ስሄድ እኮ ጠይቃቸዋለሁ። የእውነት ነው የምልሽ። ይቅርታን ያስተማረኝ ክርስቶስ ነው። ጎዳና አሸዋን ታውቂዋለሽ አይደለ? ኮካ ኮላ ጋር ካርቶን አንጥፌ ጥበቃዎቹ እየጠበቁ እዛ ጋም ልደፈር እችል ነበረ። አድር ያለው ቢምቢ እየበላኝ በደኖ የሚባል ሀገር ሰው ይገደላል ሲባል ልሙት ብዬ ሄጄ አውቃለሁ። በ16 ዓመቴ ረሀብ ሲያንገላታኝ ራሴን ከማጠፋ ብዬ እኔ ያልሄድኩበትን ሀገር ሰሜን ብቻ እሱንም እስከ አባይ በረሃ አውቀዋለሁ። ሄጄ ያልሰራሁበት ሰው ቤት ጠይቂኝ። እዛ ብትሄጂ ጅጅጋ ብትይ ያልሄድኩበት ሀገር የለም። ብዙ ሀገር ሄጃለሁ ማሪ። አሁንም እኔ ሁሌ ሻንጣዬ ደጅ ነው። አሁን አዲስ አበባ ቤት ኪራይ ባጣ የሆነ ሀገር ደግሞ ሄድና ሰው ቤት እቀጠራለሁ። የማያውቁኝ ቦታ የእውነቴን ነው የምነግርሽ። እከሌና ድረስልኝ የምለው እኔ ብታመም የሚያስታመመኝ ሰው የለም። ለዛ ነው ሰው ተደፈረ ሲባል ያመኛል። ሰው ተራበ ሲባል እኔ ብሔራዊ ቲያትር ጋር ነው በብዛት የምውለው። አንድ ጓደኛዬ ቡና ጠጧላት፣ ሁሉም ሰው ያውቃል። መጽሐፌን የምሸጠው እዛው። እኔ መጽሐፌ ሲመረቅ ሶስተኛው ኑና ቀፉኝ እኮ ነው ያልኩት። የሚያቅፈኝ ሰው ናፈቀኝ። ሰው ይናፍቃል እንዴ? ለካ ሰው ናፈቀኝ፣ ኑና ቀፉኝና ግዙ። መጽሐፍት ቤት አታገኙትም። ቢረባም ባይረባም 200 ብር ነው፣ ግዙኝና እኔ ቡና ልጋብዛችሁ ነው። ብትመጪ ከአይምሮ ህመምተኞች እና ከጎዳና ልጆች ጋር ሻይ በፓስቲ ስበላ ነው የምታገኝ። ምክንያቱም ረሃብን ስለማውቀው ሰው ራበኝ ሲለኝ ያመኛል። ሰው ተደፈረች ከሊ ከተባለ ወይ ወንድም ይሁን ሴት ያመኛል። በቃ አላቅም፣ ራሴን መቆጣጠር አልችልም። አልቃሻ ነው የምሆነው። ቀኔ ጨልም፣ መሞት ነው የምፈልገው። ጸሎቴ እኮ እኔ ወይና ወይ ልምጣ ነው። አንድ ቀን ሀብት ንብረት ስጠኝ ብዬ ፈጣሪ ጠይቄው አላቅም። አንድ ግጥም አለኝ። ለምን ከለከልከኝ? ለምን ወሰድክብኝ? ብቻዬን ፈለግከኝ? እንዲህ ነው የምትወደኝ? ቀናተኛ አምላክ መሆንክን አውቃለሁ። እንዲህ ከወደድከኝ ውሰደኝ ብያለሁ። ምክንያት አትጠይቀኝ ሉዓላዊ ከሆነ ምናምን የሚላለኝ እና የእውነት ታምሜ ነው የጻፍኩት። የእውነት ለምን ይሄን ሁሉ ነገር ወሰደብኝ? እናት፣ አባት፣ ልጅ፣ ባል እንዴት ሰው ይሄን ሁሉ ነገር አካሌን፣ አይኔን፣ አይኔ እኮ የምጽፍበት ነው። እኔ እኮ የሚመራኝ ልጅ እኮ ነው የተነጠቅኩት። ይኸውላችሁ ልንገራችሁ እውነቱን ሀያትዬ ለአንቺ ይጠቅምሻል፣ ነግሬሻለሁ ከዚህ በፊት። የሴቶች ፍትህ ቢሮ ሴቶችና ህጻናት የሚባለው ገንዘብ ተቀብለ ይሁን አይሁን እኔ ኃጢአት አልገባም። እኔ ነው እሺ ያደርጉኝ ችለሻት ኖሪ። አይኔ እኮ ጠፍቷል። መንፈስ ጭንቀት ይዞኛል። Psychiatrist እያየኝ ነው። መክፈል አቅቶኝ ሰው ነው የከፈለልኝ። No ችለሽ ኑሪ፣ ለልጅ ሲባል ለምን አትኖሪም እኮ ነው ያሉ። ፍትህ ቢሮዎች ለእኔ መቆም ሲገባቸው ለባሌ ነው የቆሙት። ዳኛዋ ልጅ ማሳደጋችን ቤት ስለሌለሽ ብላ ወስዳ ለሱ ነው የሰጠች። ምክንያቱም እኔ በወቅቱ ኮንዶሚኒየም አልተመዘገብኩም፣ መታወቂያ አልነበረኝም። 97 ላይ ያወጡልኝን አሁን እንኳን በቅርብ ያወጡልኝን እናትየው ሰርዘውኛል። ሰርዘውኝ እንደገና ነው ተለምነው እግር ላይ ተወድቆ መልሰውኝ አሁን ዲጂታል ያወጣሁት ለመታወቂያ እንኳን ማለት አብረን የኖርን እስከማንመስል ድረስ። እና ዳኛዋ አንቺ ቤት ስለሌለሽ ልጅሽን ማሳደግ አትችይም። እሱ ያሳድግ በ15 ቀን አንድ ቀን ያሳይ። በ15 ቀን አይደለም በ2 አመት ዩቲዩብ ላይ ወጥቼ የኢትዮጵያ ሕዝብ ይፍረደኝ ብዬ አልቅሼ እኮ ነው። እሱንም አላመጣልኝም። ተደብቀው still ነው ተደብቀው የሚጽፉልኝ እኮ ለጽሁፍ በእውነት እንዴ too much እኮ ነው። አንዱ በደል እኮ ይቻላል ሲደጋገም። እኔ እኮ አለማበዴ እንደው ራቁቴን አለመሄዴ ክርስቶስ እንዴት አድርጎ ደግፎኛል። እውነት እንደ እግዚአብሔር ያለ አምላክ ምን አለ? በስመ አብ ወወልድ ወመንፈስ ቅዱስ። እኔ በቃ ደከመኝ። በእናታችሁ ቻው። በቃ ዝም ብዬ ልስማችሁ እና እንዳታለቅሽ በቃ አልቅሰን ጨርሰናል።
በጣም ጠንካራ ሰው ነሽ። በእውነት ለብዙዎች ምሳሌ የምትሆኝ ሰው ነሽ እና አሁንም በርችልን፣ እጅ መስጠት የለም። በእውነት ነው የምልሽ፣ በጣም ምሳሌ ነሽ፣ የብዙ ሰው ምሳሌ ነሽ። እግዚአብሔር አሁንም ጥንካሬውን ብርታቱን ይስጥሽ። እሺ ከታች ሆነሽ፣ እሺ ከኛው ጋር ሁኜ።
መልክይና ሀዩ ካሌቢ አንድ ነገር ልበልና እኔም ቦታ ልልቀቅ ለሌላ ሰው የሚገባ ካለ። ሀያትና መልክ በዚህ አጋጣሚ የሁላችንንም እንባ እንትን ብላችሁ ነበር። ዛሬ ደግሞ የእናንተን ድካም በዚህ ብላቴና ሕፃን ስለወጣልኝ እኔ በእውነት ከቀን ጀምሮ አሞኝ አልጋ ላይ ነኝ ታውቂያለሽ አዩ። ግን ሁላችሁም ቤታችሁን እንትን ብላችሁ አዳምጣችሁኝ ይሄ ነገር እንዲስፋፋ website ተከፍቶ ደግሞ ይሄ ጥቃት እንዲቆም በሀገራችን ላይ የምንሰማው ነገር እኔ እንግዲህ ያው ከ20 ዓመት ከ20 ምናምን ዓመት በላይ ነው እንግዲህ አዩ ታውቃለች። እኔን ግን አፍኜ ያዝኩት ነው። እንደነ መልክ እንደነ ሀዩ ግን አልወጣም የኔ። ሁላችንም እንድናወጣው ያደረጋችሁ ናችሁ፣ ጀግኖቻችን ናችሁ። ዛሬ ቀናችሁ ነው። እቺ ብላቴና በደሟ እናንተን አወጣቻችሁ እና አሁንም በርቱ፣ እኛም ከጎናችሁ ነን። ይሄ ነገር ይቁም፣ ይሄ ጥቃት እንዲቆም ነው። በቃ ሳምንት ወርቶበት ሌላ አጀንዳ ተይዞ ደግሞ እንደገና ወደ ሌላ እንዲኬድ ሳይሆን social media ን በዚህ እንበል። ለምን ፍርድ ስጡኝ የኢትዮጵያ ሕዝብ፣ ሕዝብ ይፍረደኝ ያለችው እናት አመት ሙሉ ፍርድ አታ ማለት ነው። ልጇን እንደዚህ በዚህ ሁኔታ በዚህ አሰቃቂ ነገር አታ እንደገና እሷ መቀመጫ አታለች። እና እናት አሁን በቃ ህዝብ እንዲፈርዳት ህዝብ አለንሽ እንድንላት ስለሆነ አለንሽ ደግሞ የምንላት ፍትህ እንድታገኝች እናት እቺ ብላቴና ሄዳለች። አባቷ እጅ ነው ያለችው። መቼም ይህን ያህል ስቃይ ያየች ልጅ በክርስቶስ እጅ ነው ያለችው። ግን የእኛን ደም አጥባልን በደሟ ሄዳለች እና እግዚአብሔር በገነት ያኑራት። እሷንም እናትንም ቤተሰቦቿን የሚያጽናና ምንም የመጽናኛ ቃል በጣም ነው የማመሰግነው። Website ኡን ላኩልን፣ share ተደራረጉ፣ እንደራረግ፣ follow ተደራረጉ እና ይህን ነገር ዝም ብለን አውርተንበት እንዳንቀር። ሀያት ባለፈው የ4 ዓመት ልጅ እባካችሁ አግዙኝ፣ እኔ አልተማርኩም፣ እስከ አራተኛ ክፍል የተማርኩት እያለች ስትጮህ ማንም ከጎኗ አልነበረም። ዛሬ ግን እኔ እንጃ እኔ ክርስቶስን ተመስገን ያልኩት በቃ ሀዩ አሁን ልፋትሽ ልጅሽን እየተውሽ እየሄድሽ በየሀገሩ ድምፅ መድረክ እያዘጋጀሽ ጾታዊ ጥቃት በእኔ ይብቃ እያልሽ አግዙኝ ስትይ ሲያሾፉ የነበሩት ተባባሪ የነበሩት ይፈሩ፣ ዛሬ አፍረዋል። ግን ዛሬ ብቻ አይደለም፣ በአንድ ቀን እንዲሆነ ደግሞ እንችላለን እኮ፣ ተወርቶ ይቀራል አይደለም፣ እንችላለን። እንደምንችል ደግሞ አይተናል። ይኸው የሴቶች ጥቃት እንትን መግለጫ ሰጥተዋል ብለሽኛል ቅድም፣ አየዋለሁ፣ አላየሁትም ገና። እና አሁንም እንበርታ ነው የምለው ሁላችሁም እና አርቲስት ራሄልም ከጎናችን ከሀዩ ጎን ሆናችሁ እንደዚህ አይነት ጥቃት በደረሰብን የእኛ እኮ አልፏል እኮ አልፈዋል። ያው የማይወጣ ከሆድ ውስጥ የሆድ እሳት የእግር እሳት ሆኖብናል። ይሁን ግን ወደፊት አሁን ልጆቻችን ይሄን ያህል መከራ የሚቀበሉበት በምን ኃጢአታቸው፣ በምን ግፋቸው፣ በምን ግፋቸው? እና እባካችሁ ትውልድን እናድን ነው የምለው። እኔም በጣም ነው የማመሰግነው ካሊቦ፣ በጣም
ሜሪ የራስ
ሁላችሁም ማከብራችሁ። ቦታ ልልቀቅ ለሌላ።
Yeah፣ አይኔ ከትንሽ ደቂቃ በኋላ አታዩትም።
Follow አድርገናችኋል። Follow እንመላለስ።
ተኝ ተኝ፣ ቻው።
ቻው፣ በቃ ደህና ሁኑ። እሺ።
ስለመሸ እኔም ልናገርና በጣም ነው ማመሰግናችሁ ሁላችሁም እዚህ ቦታ ላይ እንቅልፋችሁን ጊዜያችሁን ትታችሁ ስለዚህ ነገር መቆማችን ሁላችንም ያመናል በየቤታችን። እኛም ሕፃን ሆነን ያደግነው ጎረቤት ቆሎ ለምነን፣ ዝናብ ሲመጣ ሰው ቤት ተጠልለን፣ የሰፈር አጎት የሰፈር ወንድም ወደ ቤት ግቡ እየተቆጣ ያሳደገን አገር ላይ እንዲህ አይነት ነገር በየጊዜው እየሰማን እየተከመረ መጣ። አቃተን፣ በቃ ከአቅም በላይ ሆነ፣ መተኛት አቃተን። እንግዲህ አንድ ሕፃን ልጅ ዶሮ ሲገነጠል አይታችኋል መቼም፣ አጥንቷን አየኸው እያለች ነው የምታሳየው ለጋዜጠኛው። ያ ምን አይነት ዘግናኝ ነገር ነው በዚች ጨቅላ ልጅ ላይ የደረሰው ነገር። እና ሁልጊዜ ምንድን ነው አሁን እናወራለን፣ ግን መፍትሄው ምንድን ነው የሚለው ላይ ስንመጣ በተለይ በተለይ ሀገራችን ያላችሁ አርቲስቶች በእናንተ እኛ እንሰማለን። የእኛ ጩኸትን በቲያትርም በፊልምም በግጥምም እናንተ ናችሁ ከፊት ሆናችሁ የምታሰሙንን። እና በተቻለ መጠን ለምሳሌ አሁን እኛ እንጮኋለን ለሀገር ጉዳይ አይደለ፣ ለፖለቲካ እንጮኋለን። ውጭ ሀገር ሆነን ባንዲራ ይዘን መሬት ላይ እንወድቃለን፣ ሰልፍ እንወጣለን፣ እንጮኋለን። ሊቢያ ለተገደሉ፣ ለሞቱብን ወገኖች፣ ለታፈኑ ሰዎች እየጮህን ሰላማዊ ሰልፍ እናውጃለን። መቼም በውጭ ሀገርም ብንሆን ይደርሰናል ዜናው። ለእንደዚህ አይነት ነገር ግን ለምንድን ነው action የማንወስደው? ለምሳሌ አብዮት አደባባይ ሄደን መንገዱን ዘግተን ሻማ መሬት ላይ አብርታችሁ መታሰቢያ ለእሷ በእሷ ስም ከእሷ ጋር የተጎዱ ህጻናቶችንም መታሰቢያ ቀን እናደርጋለን። እናቶች በየቤታቸው አሁን ዛሬ እህቶቻችን እዚህ ጋር ሲመጡ የውስጣቸውን ቁስል ውስጣቸው የደረሰውን ነገር እያወጡት ነው። ያልተናገሩ ደግሞ የተደበቁ እናቶች አሉ። ፈርተው ባል የሚዝትባት ሚስት ትኖራለች ቤት ውስጥ፣ ጎረቤት እጅ የሚጠቋቆምባት እህት ትኖራለች በየቤቱ። አንድ ልጅ አለች፣ እናቷ በእሷ ምክንያት ታመው ሚዲያ ላይ የመጣች ልጅ።
እናቷ በጣም ደካማ ናቸው፣ አቅመ ደካማ። እሷ ታማባቸዋለች። የደፈረው ግን ካናዳ ውስጥ ነው የሚኖረው። ይሄን ጊዜ እሱ ሉክስ የሆነ መኪና እየነዳ ቤተሰብ መስርቶ ይኖራል፣ ስሙን ቀይሮ። ማንነቱ ግን ከውጭ ቁጭ ብሏል። ያ ምንድን ነው? የኛ የህብረተሰብ ድክመት ይታየኛል። እኔ እውነቴን ነው የምላችሁ። የምንጮኸው ለሀገር ሲሆን አገር ድንጋይ አይደለም፣ አገር መሬት አይደለም። ተተኪ ትውልዶች አሉ። ትምህርት ቤት የሚሄዱ ህጻናቶች አሉ። እነዚህ ህጻናቶች ደግሞ አሁን እውነቴን ነው የምላችሁ፣ ድሮ እንኳን አንድ ሬዲዮ፣ አንድ ቴሌቪዥን፣ አንድ ጣቢያ ነበረን። አሁን ልጆቻችን በህፃንነታቸው በየዕለቱ የሚደርሰውን ዜና ያያሉ። ያንን መገደብ አንችልም። ልጆች ራሳቸው እየፈሩ ነው የሚኖሩት። አሁን ምን ተፈጠረ? ስፖርት ለብቻቸው መሄድ አይችሉም። ዋና ለብቻቸው መሄድ አይችሉም። እንደውም እናትየው interview ምንድን ነው ያለችው? እሷ ሕክምና ውስጥ ነው የምትሰራው እና በሕክምና ስራዬ ላይ ሆኜ የተደፈሩ ልጆችንም አይቻለሁ አለች። እንግዲህ ያንን ከተናገረች እንደ taboo ነው የሚታየው። እንፈራለን እኛ ሀገራችን በብዙ ነገር። ያ መፍራታችን ታፍኖ ታፍኖ አሁን ግን ፈነዳ። እች ልጅ እግዚአብሔር ነፍሷን በአጸደ ገነት፣ መቼም ያጠፋችው ነገር የለም። እርግብ ነች ለእኛ። እውነቴን ነው። በጣም በቃ ይሄ የማይድን ቁስል ነው ጥላብን የሄደችው። ግን በእሷ ስም ደግሞ እኛ ያሉትን ሌሎችን የተደፈሩ ህጻናቶች፣ ከዚህ በፊትም ብዙ አርቲስቶች ሲያለቅሱ ነበረ። እነ ትዕግስት፣ እነ ብዙ group ኦች ሆነው ሄደው አንድ ቤት ውስጥ እንደውም የተደፈሩ ወንዶች ልጆችን ስለ እነሱ ሲያለቅሱ ነበረ። ከዛ ተረሳ፣ ተሸፈነ። አሁንም ነገ 25 ዓመት ታሰረ፣ ተፈታ፣ እስር ቤት እየተቀለበ እንደዚህ ሆነ፣ ዛተ፣ በዋስ ተፈታ፣ እገሌ እኮ እንዲሆነ ይባልና ከዛ ሌላ አዲስ ዜና ይመጣል። የእኛ ሀገር እኮ እንላለን፣ በቃ ምን አገባን፣ አንዴ ጮኸን ነገ ደግሞ ሌላ ነገር ይወራል እያልን እኛም ቸልተኞች ሆንን። ማድረግ ያለብን ግን አንድ highway መዝጋት፣ በቃ በድንጋይ መዝጋትና ሻማ አብርቶ ይበቃናል ማለት። እኛም ደግሞ ተሰደን ባለንበት ሀገር ደግሞ ለፍትህ መጮህ እንችላለን። የዓለም መንግስታት ይሄንን ስቃይ ማየት አለባቸው፣ ማስቆም አለባቸው። እህቶቻችን በአሲድ ተቃጠሉ ይባላል። ለሳምንት ወይ ለወር ስለዛች በአሲድ የተቃጠለች እህት እንጮኋለን። እሷ ጠባሳዋን ይዛ እኛ ረስተነው ግን ሌላ ነገር ውስጥ እንገባለን። በማያገባን ነገር በዘር እንጣላለን አይደለም። ግን እነዚህ ህፃናቶች መቼ ነው እንደ ልባቸው ቦርቀው የሚያድጉት በሀገራቸው? እኛ እንዳደግነው እንዴት ነው የሚያድጉት? እነዚህ የተደበቁ እህቶቻችን ቁስላቸውን ይዘው እስከ መቼ ነው በውስጣቸው ይዘው የሚኖሩት? በግጥም መልክ እንሰማዋለን፣ በቲያትር እንሰማዋለን፣ በታሪክ እንሰማለን፣ እናነባለን። ግን እኛ ሀገር ምንድን ነው ትልቅ taboo ነው፣ በቃ የተዘጋ ነገር ነው። ሀያት መሐመድ ማለት ልጇ ነው። ጎረቤት ጋር ጥላ ነው የምትሄደው። ሁሌ ነው ከእሷ ጋር የምቆመው እኔ። እሷ ያለችው ጀርመን ነው፣ እኔ ያለሁት ኔዘርላንድ ነው። ግን እየደወለች ዛሬ ሊሄድ ነው ትለኛለች። የት? ዱባይ ሊሄድ ነው። ልጅሽስ? ልጄን ጥዬ ነው የምሄደው ትላለች። ለምን? የደረሰባት ቁስል ገና አልደረቀም። ሁልጊዜ ታለቅሳለች፣ ሁልጊዜ ትጮኻለች። ግን እኛ ሁሌ እላታለሁ፣ አንቺ ካፒቴን ነሽ፣ እኛ ደግሞ መርከብሽ ላይ ተሳፍረን ከኋላሽ ነን። እኛ 1 ዩሮ ለቡና የምንጠጣበት፣ ለሻይ የምንጠጣበትን ለሀገራችን ለተጎዱ ህጻናቶች ብንቆም መንግስትንም አንጠይቅም እኛ እርዳታ። መንግስት ይሄንን የእኛን ስራ አይቶ፣ የእኛን መተባበር አይቶ ካለበት ችግር ራሱ ይውጣ። ግን action መውሰድ አለበት። ወደ መፍትሄው እንዴት ነው የምንሄደው? በቃ ቲያትር ቤቶች ይዘጉ፣ ስራ ይቁም። የስራ ማቆም አድማ ማድረግ እንችላለን ከተባበርን። አንድ ቀን መንገድ ዘግቶ ኡኡ ማለት እንችልበታለን ከተባበርን። ሻማ አብርተን የመታሰቢያ ቀን የምን ሲባል ስለሞቱት ህጻናቶች፣ ስለተደፈሩ ህጻናቶች እንደሱ ነው ማድረግ ያለብን። እና እባካችሁ ተባብረን ይህን ነገር እናስቁመው፣ ይብቃን እንበል። ካልሆነ ግን ነገም ሌላ ነገር እንሰማለን። ከዚህ የበለጠ ሌላ ሰቆቃ ውስጥ እንገባለን። ይህንን ነው የምነግራችሁ። እና ተባረኩ ወንድም እህቶች፣ እዚህ ውስጥ ሁላችሁ።
እግዚአብሔር ያክብርልን። በጣም ደስ ብሎናል ሀሳብሽንም ስላካፈልሽን እናመሰግናለን። ምዕልቲ ቪዲዮ ነገር ካለ ደስ
ወይ አይ እንግዲህ ያው ማለት የግጥም ቀን አይደለም። ደስ ብሎኛል ስላገኘኋችሁ እና ማለት ሁላችሁም እግዚአብሔር ያክብራችሁ ስላተገናኘን። መልህቅ ጋርም እያወራን ነበረ ከስር እንደ እያያችሁት እንደነበረው በጣም የሚደብር ነገር ነው እየሰማን የነበረው ትናንትናም ዛሬም። ያቺ የ3 ዓመት ልጅ የባህር ዳሯ እጅግ በጣም የእኛ የድክመታችን የውድቀታችን ልክ ነው የታየው በዚች ልጅ። አዎ፣ የውድቀታችን ልክ ነው የታየው። ማለት ዛሬ ይሄ ልጅ ይህንን ያደረገው ዛሬ የተገነባ ነገር አይደለም። ቆይተናል ከወደቅን እንደ ሀገር፣ አሁን አይደለም እንደዚህ የተንኮታኮት ነው። በጣም ቆይተናል። በጣም ማለት አሁን አይደለም። አሁንም ደግሞ ይህንንም ማስተካከልም አንችልም። ምንም ነገር ነው ማድረግ የማንችለው። ግን ደግሞ መሞከር ደግሞ እንችላለን። ግን ደግሞ ስንሞክር መንገዱ ልክ እንትን ቀላል አይሆንም። የመሞከር መንገዱ ራሱ ቀላል አይሆንም። እኔ ብዙ ሰርቻለሁ በሴቶች ጉዳይ ላይ፣ በህፃናት ጉዳይ ላይ። በጣም ከዚህ የባሰ ጉድ ሰምቼ አውቃለሁ፣ አይቼም አውቃለሁ። የኛ ላይ ስሰራ ይመችሽ ላይ ሰርቼ አውቃለሁኝ። በሴቶች ጉዳይ ላይ ብዙ ነገር ሰርቼ አውቃለሁ። እና ይህ ህዝብ ብዙ ይሄ ጠዋት ተነስቶ ቤተክርስቲያን ተሳልሞ ወደ ስራው የሚሄደው ህዝብ ምንም የማያውቀው እስኪመስለኝ ድረስ፣ ከዛ ደግሞ ከነዛው ሰዎች ጋር ነው ታክሲ ተጋፍተን ታክሲ ተሳፍረን ወደ ቤት የምንሄደው፣ ወደ ስራ የምንሄደው አሉ። እዚሁ ጋር ነው ያሉት። ይሄ ሲወራ ወሬው በስመ አብ ምናምን የምንለው ጉዳይ፣ የት ሀገር ነው ያሉት ምናምን ምናምን የምንለው ጉዳይ ቅድም አብሮን ነው የሄደው ሰውዬው።
ለዛ ነው copy link አድርጉልን የምንለው። ለዛ ነው አጀንዳ ለማስቀየርም ለሁሉም ነገር አሉ።
እንደዛ ነው። አብረን ነው እየኖርን ያለ ነው። የሚገርምህ ነገር እኔ ህግ ነው የተማርኩት መጀመሪያም፣ ይሄ የግጥም በሽታ ሳይጀምረኝ በሽታ ህግን የተማርኩት፣ ህግን የሰራሁት አንድ አመት ከምናምን ሰርቻለሁ ህግ ላይ ፍርድ ቤት ውስጥ አቃቢ ህግ ሆኜ። እና ከብዙ ነገር ከትንሽዬ ንባቤ የማውቀው ምንድን ነው መሰለህ፣ የሆነች ህፃን ልጅ ስትደፈር ወይም abuse ስትደረግ ምናምን በዛ አካባቢ ያለ ዱርዬ ምናምን ምናምን ሰው expect የሚያደርገው ቤት ውስጥ ነው። ብዙ ጊዜ ቤት ውስጥ ነው ያለው ዋናው ሰውዬ። ለምን ትፈራዋለች፣ አትናገርም። እዛው ጋር የሚያስፈራራት ሰውዬ ነው ምናምን። ደጅ ቢሆን ትናገራለች። ሁሏም ህፃን ልጅ ሁሏም ሴት ኧረ ይሄን ሰውዬ ትላለች ለእናቷ at least። ቤት ውስጥ ነው ብዙ ጊዜ፣ ደጅ አይደለም መደፈር፣ ደጅ አይደለም abuse መደረግ። Even ደግሞ ከህፃናት መደፈር፣ ከህፃናት abuse መደረግ ምናምን ደግሞ ትንሽ ላቅ ስንል ደግሞ ሴት ልጅ ባለ ብላ አግብታ ምናምን ምናቃት እህታችን፣ ጎረቤታችን፣ ጓደኛችን አግብታ ቤት ውስጥ abuse የምትደረግ ምናምን፣ ይሄ verbal abuse የሚባለው ምናምን ቤት ውስጥ ነው ብዙ ጊዜ። ደጅ ያለ ነገር ይነገራል ብዙ ጊዜ። ቤት ውስጥ ነው መዓት ነገር የሚደረገው ብዙ ጊዜ። ከዛ ቤት ውስጥ ያለ ነገር ደግሞ ቤት ውስጥ ስለሚኖር ሰውየው ሴቷ በጭራሽ አትናገርም፣ ትፈራለች። ሁል ጊዜ ለነብሷ ትፈራለች። ይመታኛል፣ ይገለኛል ምናምን። ሁል ጊዜ ደግሞ እሱም እገልሻለሁ ይላታል። ከዛ እነዛ ሰዎች ደግሞ ብዙ ጊዜ በማህበረሰቡ የተወደዱ ሰዎች ናቸው። ጨዋ፣ በእድር በእቁብ ምናምን በጣም በቃ ጨዋ የሚባሉ ሰዎች ናቸው። ከዛ ማን እነሱን ምን ብሎ ይጠረጥራቸዋል? የኔ ጌታ፣ ማንም ምንም ብሎ አይጠረጥራቸውም። ግን ደግሞ ምን አናደርግም መሰለ፣ ጎረቤታችን ውስጥ ጎረቤታችን አሁን የምናያቸው ዝም ብለን አሁን ከዚህም በኋላ ለመናገር ፈልጌ ነው። ጎረቤታችን ላይ ያለ እድሜዋ ዝም የምትል ልጅ፣ መጫወት ሲገባት በጣም ጭምት የሆነች ልጅ ምናምን ስናገኝ ምናምን ነው የምንለው። ምን ሆና ነው ዝም ያለችው ያለ እድሜዋ? መረበሽ ሲገባት መጫወት ሲገባት ምን ሆና ዝም አለች? አንድ ሰው አይልም።
በጣም።
አንድ ሰው አይልም እንጂ ይኸውልህ ጥቃት፣ መደፈር፣ መገረፍ ይሄ በተለይ የሴቶች የሚባለው ጥቃት ከቤት ውስጥ ዘሎ አያውቅም። እዛው ግቢ ውስጥ ነው ሁል ጊዜ። ይቅርታ በጣም።
ችግር የለውም። ሌላ አንቺ በጣም ይቅርታ፣ ዛሬ ነው ያየሁሽ። በጣም ከምትናገራቸው ብዙ ነገሮች እንደምታውቂ ብዙ ነገሮች ነው እና በተለይ ተከታትለው የሚመጡ በጣም ያው ከውጭ ነው ብዙ የሚያውም ስላሉም social media ላይም ስላለ ከአንቺ አውቄ አይደለም አንችልም ሳይሆን እንችላለን።
ኪሮስ ማለት ታዋቂ ገጣሚ ነች። ቪዲዮዋን ከፍታ ብታሳይሽ maybe ልታውቂያት ትችያለሽ።
እኔ እንጃ ብዙም እንግዲህ ያው ስለማከት ሊሆን ይችላል እና እኔ አንችልም ብዬ አላስብም። በጣም እንችላለን። ሴቶች በጣም ጥበበኞች ነን። እንደኔ የቻሉ የሚያሳዩንም አሉ። ከመሬት ተነስታ ሴት ልጅ በጣም ብዙ ነገሮችን ማድረግ ትችላለች። በዛው ልክ ደግሞ ለቂምም ስንነሳ በጣም በቀለኞች ነን እና አንችልም የሚለውን እኔ ይቃወማል። በጣም እንችላለን፣ ግን የሆነ የሚይዘን ግን ገመድ ግን ልጓም ግን አለ። በተለያዩ ኢትዮጵያ ታሪክ ዙረን ብናይ ራሱ በጣም ብዙ ነገሮች ላይ የምናያቸው ሴቶች ናቸው እና የሴቶች አመራር፣ የሴቶች የቤት አያያዝ እያንዳንዱ የሚያደርጉ በጣም ጀግና ሴቶች አሉ እና እነሱንም አንድ ላይ እንዳንላቸው። በጣም ደግሞ ሁሉም ወንዶች ደግሞ ደፋሪ አይደሉም። በጣም መልካም ወንዶች አላችሁ። በጣም የምትገርሙ ዲስፕሊን ያላችሁ አላችሁ። እኔ ለምሳሌ ጀርመን ሀገር ካጋጠመኝ አንድ ማናጀር በጣም ከሚስቱ ጋር በጣም social media የምታወቀው ቤታቸው ሲሄድ ዝቅ ብሎ ጫማ ያን ሲያነሳ አንዱ ስለው ሁላችንም ወንዶች አንድ አይደለንም ነው እና በዚህ አጋጣሚ በጣም ውስን ሰዎች ሊኖሩ ይችላሉ። ነገር ግን በጅምላ ሁላችሁንም ወንዶች ደግሞ ለዚህ ድርጊት ተዋናይ ናችሁ ማለት አይደለም። በጣም ጨዋ ጎረቤቶች አላችሁ። በጣም ሲቸገሩ የምታነሱ አላችሁ። በጣም ደጋግ ወንድሞች አላችሁ። እኛ ያለ እናንተ ባዶ ነን። ሴት ያለ ወንድ፣ ወንድ ያለ ሴት እና ስለዚህ የወንድ ልጅ እናት ነኝ። እኔም ለወንዶች ጥላቻ የለኝም። ያ ማለት የመጀመሪያ የሰራሁት እኔ ላይ ስለሆነ ማለት ነው እና
አይ ሁላችንም እኮ የወንድ ልጅ ጥላቻ ምናምን አይደለም እኮ የኔ ወንዶችም እኮ ጥቃት ይደርስባቸዋል በእንደዚህ አይነት መልኩ ግን የማህበረሰቡን ወይ
ሚሉ አንዴ አንዴ ሀዩ ከብዙ ጊዜ በኋላ ስላገኘች ደስ ብሎኛል። ሀዩ በብዙ መልካም ስራዎች የምናውቃት እህታችን በጣም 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 በቃ እኔ ከምነግራችሁ በላይ ማለት ነው። እና
ቪዲዮ ብታበራ ደስ ይለናል።
መብራት የለማ እና መብራት የለን ሄዶ ረፋ
አሁን አብርተዋል ነበር። አንተ ደግሞ
እስኪ የቻልከውን አድርግ። ምክንያቱም እዚህ ውስጥ በጣም ብዙ ሰዎች አሉ እና ተዋናይ ኃይሌ አስመላሽ ስለመሆነ ቢታይ፣ ምክንያቱም እኛ የኪነ ጥበብ ባለሙያዎች ድምፅ ለመሆን ስንወጣ ህዝቡንም እያገዘን ህዝቡም እንዲያግዘን እኮ ነው። መልክ መታየቱ እኮ ይጠቅማል።
አይ የእውነት ለማውራት የመጣሁት ሀሳብ ምን እንደሆነ ታውቃለህ ካሌብ? ሀዩን እንዴት እንዳገኛት አላውቅም። ሀዩ ማለት በብዙ በመልካም ስራዎች አብራን የነበረች አሁንም ያለች ምርጥ ጓደኛችን ነች። ሀዩ ስላገኘሁሽ ደስ ብሎኛል። ግን እኔ ቪዲዮ ሲሆን እኮ ካሌቢ ትንሽ እሽኮረመማለሁ እና
እሺ
እንደዚህ እንደ ልቤ ላውራ በማለት እንደዚህ ፍቀድልኝ ወደ እና ሚሉይም ደግሞ የኛ እህታችን ጓደኛችን ምርጥ በጣም በብዙ ነገር ላይ አብራን ያለች best friend ኣችን ነች ሜሊቲ ክሪርስ እና ደግሞ ታዋቂ ገጣሚ ነች።
እሺ
ሀዩ ግን ከብዙ ጊዜ በኋላ ስላገኘች ደስ ብሎኛል። በዚህ ጉዳይ ላይም ደግሞ የሆነ ነገር እንደምሰራ ሀዩ አምናለሁ። ይሄ የሚጮኸውን ከሰማችሁት ውጭ ሀገር ያላችሁ ሰዎች ዝናብ ነው፣ እንቁልልጭ የዝናብ ድምፅ ነው፣ እንቁልልጭ እና ይሄ ለማለት ነው። ሚሉዬ ሀዩ follow ተደራረጉና ሁላችንም አብረን የምንሰራው ነገር ይኖራል። ሀያትዬ ግን በጣም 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 ማርያምንን ነው የምልህ። ስማ ተይው ግን ያለፈ ታሪክ አናወራማ። እህቴ አንተ እስከ ማሳከም ብቻ ሳይሆን ማለት ነው እነ ሀያት ማሳከም ብቻ ሳይሆን ከሆስፒታል ወጥቶ የሆነ ሰው በሽተኛ እንትን ብሎ ምናምን አሁን ያንን ነገር አላስታውሳትም። ሀያት እህትየው እወድሻለሁ።
ሀይልዬ አመሰግናለሁ።
ስላገኘሽ ደስ ብሎኛል።
ተዘጋ ነው follow መልስልኝ።
ማርያም ስላገኘሽ ደስ ብሎኛል።
በነገራችን ላይ ሀይልዬ በጣም በብዙ ስራዎች እንተዋወቃለን። በአካል አላውቀውም፣ social media ነው። በጣም የምወድለት ተዋናይ ነው። እንደነ ካሊ በጣም የምወዳቸው በጣም ደጋግ ማለት ነው። እና በዛ አጋጣሚ ያው follow መልስልኝ፣ follow መልስልሃለሁ። ትክክል ነህ። Social media ላይ ያልሰራን የለም። እንግዲህ እኔ social media ላይ ሁሉ እያስቀብር ያለው ሁሉ ሆስፒታል አስገብቻለሁ። የካንሰር ታማሚ፣ የኩላሊት በጣም ብዙ ነገሮች እና
ኧረ ኧረ አይ ስላገኘሽ ደስ ብሎኛል።
እሺ ኃይልዬ በጣም thank
ሁላችንም መልካም መልካም ሰዎችን እዚህ ጋር ስላገኘን ደስ ብሎኛል። ካሌቡ በህፃኗ ጉዳይ ግን ማለት ነው በቃ የማንፋታው ጉዳይ ስለሆነ መቼም ድረስ የማንፋታው ጉዳይ ስለሆነ እስከ ጥግ ድረስ እንሄዳለን። ይህ የምትሰሙት ጫጫታ የዝናቡ ነው። እንቁልልጭ ዝናብ የሌለበት ቦታ ከሆነ ማለት ነው።
ኃይልዬ እንወዳለን። ነገ እንገናኝ።